ይቀርባል።
የትግራይ አሸባሪና ዘራፊ ቡድን ወረራ ከፈጸመባቸው የደቡብ ወሎ ዞን ወረዳዎች መካከል የከላላ ወረዳ አንዷ ናት። በከላላ በኩል ወደ ሰሜን ሸዋ ለመሻገር የቋመጠው የትግሬ የሽብር ቡድን ሀገር ስትደፈር ማየት በማይሹት የሰላም ጊዜ አራሽ፣ የጦርነት ጊዜ ደግሞ አልሞ ተኳሽ በሆኑት የከላላ ወረዳ ሚሊሻዎችና የጸጥታ አካላት አከርካሪው ተሰብሮ ያሰበው ሀገር የማፍረስ እኩይ ዓላማው ሳይሳካ ሙትና ቆስለኛ ሆኖ ቀርቷል።
ከላላ ወረዳ ሚኒሻ ወጣቱ ጀሌው ትጥቅ ስጡኝ በማለት ጎራዴ በመያዝ ይህን ወራሪ ኃይል ማንም ሳይል ራሳችን አለበት ቦታ ሂዶ ገጥሞ ብዙ ጥላት ገሏል። ጭጭ ብለው አንድ ያልወጡ የእነሱን አዋቂ ሻፊ ያሰናያል የሚባል ነው የገደለው። በየስርፋው አልቀዋል። እነሱ ግን ሞትን ጌጥ አድርገው ነው የሄዱ።
ሰውን አስፈራርቶ ገብተው በቃ ለመዝረፍና እንደዚሁም ደግሞ ህፃናቶችና ሴቶችን ለመድፈር አስበው ከፍተኛ የሆነ ውንጨፍ አድርገው ነበረ። ግን እዚህ የነበረው ሰራዊት በቃ ተንኮላቸውን ስለተረዳቸው በምንም አይነት መልኩ ቦታውን በመያዝ ሊለቅላቸው አልቻለም እና ከፊት ለፊት ላይ ለመምጣት ሞክረዋል። ቢመጡም ግን ጠላት ሙትና ሬሳ ሆኗል ማለት ነው።
የምታየው ሜዳው፣ ጎድጓዳው፣ ተራራው ሙሉ በሙሉ እንዳለ የጠላት አቅሙ ችሎታውም ተመቶ ነው እዚሁ ያለቀው።
ወደ ማሻ ገባ ሲባል በጣም አስደንጋጭ ነበረ። ከዛ እንደዚሁ እያለው ቃቀሳ ገባ ሲባል እኔና እኔ መሰሎች ይዘ ወደ ተናግስ የምትባል ተራራ ላይ ከ20 ጥላት በላይ እንደገደል በእርግጠኝነት ነው የምነግርህ። በአንድ ቀን የመጀመሪያው ሮብ ዕለት ማለት ነው።
ያለው ምልስ ወታደር፣ ሚሊሻ፣ መሳሪያ ያለው የግልም የምንም አደረጃጀትን በሻምበል በመቶ ራሱ ሚሊሻ ጽሕፈት ቤት ሻለቃ መሪዎች ምናምን ሆኖ ተደራጃጀንና ግዳይ ተሰጠን። ከፍተኛ ውጊያ ያደረግን፣ ከፍተኛ እልቂት አሳድረንበታል በሱ ላይ ማለት ነው። ምክንያቱም ይሄን ጨርሰን ከወጣን በኋላ ከልጓማ ከኋላ አሰሳ በምንሄድበት ሰዓት ሶስት ሲኖ ሬሳ እንደጫነ stretcher ኡን አንጠባጥቦ እንደሄደ ምሽግ በገባንበት ሰዓት የራሱን ንብረቶች፣ ልብስ፣ የራሱን መረጃ ቅድም እንዳሳየው የኦፒዎች ደብተር ሁሉን ነገር ጥሎ እንደሮጠና ከፍተኛ ኪሳራ እንዳደረስንበት ነው።
የሽብር ቡድኑ ሰርጎ በገባባቸው የወረዳው ከተሞች ሴቶችን አስገድዶ ደፍሯል፣ ንብረትም አውድሟል። ተመሳሳይ የሽብር ተግባራትን ለመፈጸምና የወረዳውን ማዕከል ለመያዝም በከባድ መሳሪያ የታገዘ ጥቃት ቢፈጽምም ጀግኖቹ ባደረጉት ተጋድሎ ንጹሐንን ከአስከፊ እልቂት አድነዋል። ለተገኘው አኩሪ ድልም የህዝቡ ሚና ከፍተኛ መሆኑን ሚሊሻዎች ይናገራሉ።
ይሄ ኃይል ወጥቶ ቦታ ይዞ የጠላትን ኃይል ባያንበራክከው ኑሮ በሰልፍ ቀጥታ ይገባ ነበር ማለት ነው። ከገባ በኋላ እጅ ካደረገም በኋላ ሴቶችን ይደፍራል፣ ህፃናቶችን ይደፍራል፣ ንብረትን ያወድም ነበረ። ያንን እንዳያደርግ፣ ያን ዓላማው እንዳይሳካለት ብሎም አልፎ ወደ ሌላ ሀገሮች እንዳይረማመድ ልክ በቃ መሰናክል ሆኖ ይዞታል ማለት ነው።
ወገናችንን ጠብቀናል፣ ከመደፈር አድነናል። እኛ እዚህ እየተፋለምን ጠላት ወረዳ ገብተው መረጃ ያመጡልን ሰዎች አሉ።
ነት ግንባታ ጽሕፈት ቤት ኃላፊ አቶ ፋሲል ዘነበ የወረዳው ሚሊሻዎችና የጸጥታ አካላት አሸባሪውን ቡድን አሳፍረው በመመለስ አኩሪ ታሪክ መስራታቸውን ነው የተናገሩት።
ጀግና ህዝብ፣ ጀግና ሚሊሻ ስለነበረን መግጠምና ወራሪውን ኃይል መፋለም እንደምንችል በግልጽ ተነጋግረንና ተማምነን የጋራ አቋም ወስደን ነው ወደዚህ ስራ የገባ ነው። በአምስት ቦታዎች ላይ ገዢ መሬቶችን በማስያዝ ለ5 ቀን ያህል እዛ ምሽግ በመያዝ ለ2 ቀን ያህል ደግሞ እንደዚሁ ውጊያ አድርገናል። በዛ ላይ የነበረው ተጋድሎ፣ በተለይ በመጀመሪያው ቀን የነበረው ተጋድሎ በጣም ሰፊ ነበረ። ጠላትን በእጅጉ አሽመድምደንና አሯሩጠን ፍንጨፍቱ የሚባለው አካባቢ ድረስ ማድረስ ችለናል። ከወረዳ ውጭ ለጋምቦ ወረዳ ግዛት ላይ ቁመን ነበር ሆነን ነበር ስንዋጋ፣ ስንዋደቅ፣ ስንፋለም የነበረውና በዛ የነበረው ተጋድሎ እውነት ለመናገር አጠቃላይ የወረዳው ማህበረሰብ እንደ ማህበረሰብ ያነሳሳና ለእኛም ወኔና ስንቅ የሰጠ ነበረ ብሎ መውሰድ ይቻላል።